ማን ነበረ ስሙ? ይሄ ኤልያስ። አዎ ወላሂ እኔ ላንተ አንድ ምክር የምመክርህ ማለት ነው።
የሰላም ይሁንልን።
ወደ ህሊናሽ ተመለሽ እህቴ። እኔ አንቺ ተመለሽ ተይ፣ በራቁት ሳትጨፍሪ ከማንም ካፊር ጎረምሳ ጋር አትወረገረጊ። ምንልሽ ስለምንወድሽ ነው።
በአዲስ አበባ ዳናይት፣ በአዳማ ሀና፣ በሐዋሳ ቅድስት፣ በወሊሶ ፋጡማ፣ በባህር ዳር ሄቨን፣ በጎንደር ኖላዊት። አሁን ደግሞ በ2017 ስንት ልጆች ልትደፍሩብን አስባችኋል? የማን የማን ልጆች ናቸው ተረኞች?
አንድ ወንድም ቲክቶክ ላይ ለሳዳት ከማል አድርሱለት ሲል የላከው መልእክት አለ። መልእክት ደርሶኛል።
አንተ ደግሞ በጣም ጃሂል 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 ተብለህ በቃ ጥርት ያልክ ጃሂል ነህ።
አንተም ወንድሜ አንቺም እህቴ ህይወትሽ ላይ የሚመጣው ስብራት ለዓለሁ ኸይር።
ደስ ይበልሽ ኡሚ ደስታውን
አቶ ጌታቸው ረዳ የጤና እክል እንደገጠማቸው በዚህ ሰዓት የወጣ መረጃ አሳይቷል።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለው ኢንሻአላህ ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን። እስከ መጨረሻው ድረስ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ነባሮች ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዲህ አንዳንድ ቆሻሾች ድንበር እያለፉ ያለበት ሁኔታ ነው። ሙስሊም ሆነ ኡስታዞችን እንግዲህ ሱብሃነላህ የሚያንቋሹ በጣም በጣም የሚያሳፍሩ ሰዎች አሉ። ከዛም አልፎ እህቶቻችንም ድንበር እያለፉ እንዲሁም ደግሞ የተለያዩ የምንማማርበትን ቪዲዮ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው like like እያደረጋችሁ ሀሳቦችን ስጡ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
በማልቀስ ሰዎችን የምናስቀጣ መሆናችንን ብናውቅ እናቶቻችን ሲሞቱ፣ አባቶቻችን ሲሞቱ፣ ሚስቶቻችን ሲሞቱ፣ ባሎቻችሁ ሲሞቱ፣ ስንሞት አታለቅሱም ነበር። ያስቀጣል። ነቢዩ ዓለይሂ ሰላቱ ወሰላም ልጃቸው ኢብራሂም በሞተ ጊዜ ምንድነው ይሄ እንባቸው ሲረግፍ ምንድነው ያ ረሱላላህ ሲሏቸው إن العين تدمع والقلب يحزن፣ አይን ታነባለች ልብ ያዝናል። ولا نقول إلا ما يرضى ربنا وإنا على فراقك يا إبراهيم لمحزونون። እኛ ጌታችን አላህ የሚወደውን ነገር እንጂ ዝም ብለን አንልም። እኛም ኢብራሂም ከአንተ በመለያታችን በጣም አዝነናል አሉት። እንደዚህ ያለው ነገር አያስለቅስም፣ ግን አያስቀጣም። ግን ያዙ ይልቀቁኝ ጩኸት፣ ጭፈራ ይመስል በእጅ በእግር መወራጨት አላህ ስብሓነሁ ወተዓላ ዘንዳ ከፍተኛ ነው ቅጣቱ ነው። ታዲያ መሶበር አለብን ማለት ነው። በእጅ አዙር አይደል? አህዶዶ ታዲያ ሰው ይሶብር የለ ምን አደረገ ማለት ነው? እንሶብር የለ ምን ችግር አለው? ሄደ ሄደማ እንኳን
ጀማ ስንቶቻችንን እዚህ ነገራት ውስጥ ያለ ነው? ብዙዎች አለን። በተለይ እናቶች፣ ሴቶች በጣም በከባድ ሁኔታ እንግዲህ ከአቅም በላይ እያለቀሱ ሰውን እስከ መረበሽ ሁሉ የሚደርሱበት ሁኔታ አለ። በጣም የሚያሳዝን ነገር ነው። ሶብር በማድረግ እስኪ በልጆቻችን ልጆቻችን ሲሞቱ እኮ ወላሂ ከሶበርን እኮ አላህ የጀነት እኮ ነው የሚያደርገን። ሱብሃነላህ። ስለዚህ ይበልጥ አላህም ዘንዳ ከመቀጣት ልንተርፍ ይገባል። ሶብር እናዝናለን። ማንኛውም ሰው አይደለም የኛ የምንለው ሰው ቀርቶ ጎረቤት፣ የተለያዩ ሰዎች ሲሞቱ የምናውቃቸው ሰው ሲሞቱ በሩቅ እናዝናለን፣ እናነባለን ጭምር ማለት ነው። ቤተሰቦቻችን የምንወዳቸውን ሰው ስናጣ ዱዓ ልናደርግላቸው እንደሚገባም ጭምር ነው እንግዲህ የምናውቀው። ከሰብረኞቹ ያድርገን፣ ከመጥፎ ፈተናዎች አላህ ይሰትረን ለማለት እወዳለሁ።
አንተም ወንድሜ አንቺም እህቴ ህይወትሽ ላይ የሚመጣው ስብራት ለዓለሁ ኸይር። የሙእሚን መነጽር ይሄ ነው። ህይወት ላይ የሚመጣ ክፍተት ከጀርባው መልካምን ነገር አዝሎ፣ ህይወት ላይ የደረሰው crisis ከጀርባው መልካም ነገር አለ። አሁን ያልተሳካልህ ይመስልሃል፣ የከሰርክ ይመስልሃል፣ መርከብህ መኪና የተሰበረ ይመስልሃል። ለዓለሁ ኸይር። ሙእሚን አቋሙ የሚፈጠርበት ህይወቱ crisis፣ ችግሮች፣ አለመሳካቶች ከጀርባው መልካም ነገር አለ። የንብረት ማጣት፣ የልጅ ማጣት፣ የሥራ መጓተት፣ የንግድ አለመሳካት رحمة من ربك የአላህ እዝነት ከጀርባው አለበት። በዚህ እንዳትጠራጠር። በህይወታችን የሚደርስ የትኛውም crisis رحمة من ربك ከጌታ የሆነ እዝነት ነው። ተቀበለው። የፈለግከውን ቢሰጥ ምናልባት የዛን ያህል ደስተኛ ላትሆንበት ትችላለህ። رحمة من ربك ስታየው ላዩ ሸር ይመስላል፣ ወይም ጥሩ ምቾት ላይሰጥህ ይችላል። ከጀርባ ግን መልካም ነገር አለ።
እዛ ወላሂ መጠራጠር የለብንም።
ከሁሉም ፈተናዎች ጀርባ የአላህ እዝነት አለ። ይሄ ደግሞ በህይወታችን ያየነውም ጭምር ይመስለኛል። ስንቶቻችንን ይህን ነገር ደርሶባችሁ እውነት አንዳንድ ሰዎች ካልተፈተን ያ ችግር ካልደረሰብን ላንረዳው እንችላለን በነገራችን ላይ። ነገር ግን የሆነ ችግር ገጥሞን ያ ነገር በኋላ መጥፎ ነገር ይዞብን እንደሚመጣ ስናውቅ ሳህ ወላሂ ለኸይር ነው እኮ እንላለን። ብዙ በህይወታችን ያጋጠመን ነገር አለ። ስለዚህ ኢንሻአላህ ስብራት፣ የተለያዩ ነገራቶች ቢገጥሙብን ከጀርባው ትልቅ የአላህ እዝነት እንዳለ ልናውቅ ልናስተውል ይገባል ለማለት እወዳለሁ።
የሰላም ይሁንልን፣ የሰላም ይሁንልን።
ጭራሽ ክራሯን ጭራሽ ማሲንቋን ይዛ መጣች። ሱብሃነላህ ወላሂ እኔ እንጃ፣ ወላሂ እኔ እንጃ። አሁን በትንሽ ሰዓታት ውስጥ ነው የለቀቀችው፣ ብዙ like አለው። ሱብሃነላህ ይሄን like የምናደርግ ሰዎች ራሱ የተነጠቅን ሰዎች ነን። ወላሂ በጣም በጣም ልናስተውል ይገባል። ያ ጀማ እኛውንን እህቶቻችን እያበላሸን ያለ ነው። በጣም የሚያሳዝን ነገር ነው። ከእለት ከእለት ትላንትና በተለያዩ ነገር በድምጿ ሰራ፣ ዛሬ በሙዚቃ በዚህ ልክ ዋናው መሳሪያውን ይዛ ጭምር፣ ነገ ደግሞ like follower comment ስታደርጉላት ብዙ ነገር ይዛ ለእናንተ ትመጣለች። ሱብሃነላህ በጣም ነው የሚያሳዝነው። እስኪ በዚህ ጉዳይ ላይ ኡስታዝ ያስተላለፈው መልእክት አለ። ብቻ አላህ ይመልሳቸው እህቶቻችን። ወላሂ ድንበር እየታለፈ ያለበት ሁኔታ ነው።
ወደ ህሊናሽ ተመለሽ እህቴ፣ እኔ አንቺ ተመለሽ ተይ፣ በራቁት ሳትጨፍሪ ከማንም ካፊር ጎረምሳ ጋር አትውረገረጊ። ምንልሽ ስለምንወድሽ ነው እንጂ እኔ አንቺ በምትኖሪ ህይወት ምንም እንትን ሴት ልጅ ሙጅተማዕ ናት፣ ማህበረሰብ ናት። አንቺ ጠፋሽ ማለት እስላም ጠፋ ማለት። ስለዚህ ሴት ወንዶች ኃላፊነት አለብን። በስርህ ልጅ ከሆነች ጠብቅ፣ ሚስት ከሆነች ጠብቅ፣ እህት ከሆነች ጠብቅ ነው። كلكم راع وكلكم مسؤول عن رعيته። ሁላችንም እረኞች እንደ ማህበረሰብ እንደ ሀገር ይችን ሀገር የበላይ ለማድረግ እውነት ብልጽግና ብልጽግና ነው የሚባል ለማበልጸግ ሴቶች ከቆሸሸ ህይወት
ወላሂ ኡስታዝ በዚህ ልክ ተናግሯል። ስለዚህ በጣም በጣም ድንበር እያለፍ ነው። ኃላፊነት አለብን እኛ እነሱን መምከር እነሱን መመለስ ከመጥፎ ነገራቶች። ስለዚህ ሴት ልጅ ማህበረሰብም እንደሆነች ከቆሸሸ ህይወት መውጣትም እንዳለባት ነው እንግዲህ ኡስታዝ የነገረን። እባካችሁ እባካችሁ ድንበር አንለፍ። ለማንኛውም አላህ ወደ ከይር መንገድ እንግዲህ ይምራችሁ ነው የምለው። በጣም ለ like ለ follower እያላችሁ ድንበር የምታልፉ እስልምናን የምታንቋሹ እስልምናን የምታሰድቡ ብዙ እህቶች አሉ። ስለዚህ እህቶቻችን ወንድሞቻችንን ልንቆጣጠር ይገባል ለማለት እወዳለሁ።
ማን ነበረ ስሙ? ይሄ ኤልያስ። አዎ ወላሂ እኔ ላንተ አንድ ምክር የምመክርህ ማለት ነው፣ ሰዎች እንደዚህ ይሉኛል፣ ከሰዎች ዘንድ እንዲህ ነኝ፣ በጣም ኡስታዝ ኡስታዝ ብለው ካነሳሱኝማ ብለህ በእስልምና ላይ ብዙ ነገር እየጨመርክ እየተጫወትክ ነው ያለህ። እነዚህን ነገራቶች ለሰው ብለህ ብዙ አዘቅት ውስጥ እየገባህ ነው። ብትተው ይሻልሃል ብዬ እመክርሃለሁ ኤልያስ። ወላሂ ይቅርብህ። ለምን ወደ ፍልስፍና ነው ቀጥታ ወደ ፍልስፍና ነው እየተገባ ያለው አሁን ማለት ነው። አንጻራዊ ጅሃት፣ አንጻራዊ አቅጣጫ ወደ ፍልስፍና እየተገባ ነው ያለው። አቁም ይሄን ነገር፣ ይሄን ተግባርህን አቁም፣ ይቅርብህ፣ ያጠፋሃል።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አንድ ወንድም ቲክቶክ ላይ ለሳዳት ከማል አድርሱለት ሲል የላከው መልእክት አለ። መልእክት ደርሶኛል። የላከው
ሳዳት ከማል ነው። ሳዳት ከማል የምትባለው ሰውዬ ስማኝ እስኪ፣ አንተ እየሰደብካቸው ያሉት እኮ ሰዎች እኩዮች አይደሉም። የሐበሻ ታላቅ ዓሊሞች በተቅዋም በዒልማቸው ትልቅ ደረጃ ላይ የደረሱ ዑለማዎችን እኮ ነው። አንተ ደግሞ በጣም ጃሂል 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 ተብለህ በቃ ጥርት ያልክ ጃሂል ነህ። እንደ ወተት ጥርት ያልክ፣ አንተ ደግሞ ጥርት ያልከው በምንድን ነው? በጅህልና ጥርት ያልክ ለጅህልና ምሳሌ የምትሰጥ አንተ ነህ ሳዳት ከማል። ለምሳሌ አሁን ልክ እንደ ሳዳት ከማል ጃሂል እንዳትሆኑ እንደዛ ጠማችሁ ትቀራላችሁ እየተባልክ እኮ ለምሳሌ የምትሰጥ አንተ ጃሂል ነህ፣ ጀለፍ ነህ። ለምን
መቼ ነው ጥፋታችንን አምነን ወደ አላህ የምንመለሰው? እድሉ ሳያልፍ በሩ ሳይዘጋ። አላህ ከኛ የፈለገው ትንሽ ነገር፣ የሰጠን ብዙ ነገር፣ ብዙ ኒዕማውን ተጠቅመን የእሱን ውለታ የእሱን ችሮታ አውቀን ምስጋና ይግባህ ማለት እንዴት ያቅተናል?
ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። እንግዲህ ትናንሾች አወቅን አወቅን የሚሉት ገና ምንም የማያውቁት ጃሂሎች እየመጡ ታላላቅ ሼኮቻችን ኡስታዞቻችን እያንቋሸሹ ያለበት ሁኔታ ነው።
ሱብሃነላህ፣ ገና በዚህ ከቀጠለ በጣም የሚያሳፍር ነገራቶች ነው የምንመለከተው። እንግዲህ ኡስታዝን እያንቋሸ፣ ኡስታዝን እየመከረ፣ እሱ ሰው ሆኖ ማለት ነው፣ እሱ መካሪ ሆኖ፣ እሱ ባለ እውቀቱ ነው። ሱብሃነላህ፣ ወደ ፍልስፍና እየገባ እንዳለ ይቅርብህ ኡስታዝ እያለው ነው። ያጀማ ምን ትላላችሁ? ኡስታዝ ሳዳትን የተሳደበውን ተመልክታችሁታል። እየተነሱ የመጡ ምንም የማያውቁት፣ አንድ ሁለት ኪታብ እንኳን አንብቦ ምንም የማያውቁ ሰዎች ናቸው ቲክቶክ ላይ ሚዲያ ላይ እየወጡ እየተሳደቡ እያንቋሹ ያሉት እስልምናን ጭምር፣ ታላላቅ ኡስታዞችንም ብዙ ትምህርት የሚሰጡንም ኡስታዞችን ጭምር ማለት ነው። ይሄ ከምን የመነጨ ነው? ያጀማ በጣም የሚያሳዝን ነገር ነው። ወላሂ እንደነዚህ አይነት ሙስሊሞችን መቃወም ይኖርብናል፣ ከሚዲያ ማጥፋት ይኖርብናል። በዚህ ጉዳይ ላይ ሀሳብ ስጡበት። ወላሂ በጣም ነው ልብ የሚሰብረው። ከአንድ ተራ ሰው እንደዚህ አይነት ተግባራቶች አይፈጸሙም። ለአፋቸው ለንግግራቸው እንኳን ለከት አልተደረገላቸውም። በጣም እንደመጣላቸው ነው የሚቀደዱት። ስለዚህ እባካችሁ ያጀማ እንደነዚህ አይነት ሰዎችን follow እያደረግን፣ like እያደረግን፣ comment እየሰጠን ራሳችን ነው የምናሳድገው። ስለዚህ የእኛን የበኩላችን አስተዋጽኦ ልናደርግ ይገባል። ከቲክቶክም መንደር ልናባራቸው ይገባል ለማለት እወዳለሁ።
በአዲስ አበባ ዳናይት፣ በአዳማ ሀና፣ በሐዋሳ ቅድስት፣ በወሊሶ ፋጡማ፣ በባህር ዳር ሄቨን፣ በጎንደር ኖላዊት፣ አሁን ደግሞ በድሬዳዋ የ12 ዓመት ህጻን ልጅ ህጻን ላምሮት እንደ ሰው አይደለም፣ እንደ ህጻን አይደለም፣ አርዷት ደፍሯት አይኗ ሹካ ሰክቶባት ነው የገደላት። እና he knows ማንም ምንም እንደማያደርገው ይታሰራል። ከዛ በአመክሮ ይወጣል፣ ይመገባል። That's all። መቼ ነው ይሄ አበረታች ህግ መቼ ነው ወደ አስፈሪነት የሚቀየረው? 2017 ስንት ልጆች ልትደፍሩብን አስባችኋል? የማን የማን ልጆች ናቸው ተረኞች? ምን ምን አይነት አሰቃቂ ከዚህ የተሻለ አሰቃቂ አደፋፈር ልታሳዩን ተዘጋጅታችኋል? መቼ ነው ይሄ አበረታችና አነቃቂ ህግ ወደ አስፈሪነት የሚቀየረው? ሰው ይሄን ነገር ለማድረግ ሲያስብ የሚቆጠብበት አይነት ህግ መቼ ነው የሚወጣው? ድንቄም አዲስ ዓመት ዘመን ቢቆም ብዬ ተመኘው ነኝ። እህቶች የሚደፈሩበትን እንቁጣጣሽ ባላከብርስ፣ አዳዲስ ደፋሪዎች በፈለቁበት ዘመን አዲስ ዓመትን ባላከብርስ ምን የሚያጓጓ ኑሮ ነገር ኖሮ ነው ከዘመን ወደ ዘመን የምንሸጋገረው? አባት ልጁን መጠበቅ የማይችልበት ዘመን ላይ ልጅን ደፈርኩልህ ምን ታመጣለህ? ለድሬዳዋ ህዝቦች እንዳለ መጽናናትን እመኛለሁ። እግዚአብሔር ከእናንተ ጋር ይሁን፣ ትከሻ ይሁናችሁ። እግዚአብሔር ያበርታችሁ። ነገ ማን ተረኛ እንደሆነ አናውቅም። ለአንቺ ያለሽው አንቺ ነሽ። አንዳንዴ ደም በደም ይጠራል የሚባለው አባባል ልክ ነው። እኔ በሱ ነገር አምናለሁ guys።
ጀማ እንግዲህ ድሬዳዋ ላይ የተፈጠረውን ነገር ተመልክታችሁታል። ስንት ሴቶች ስንቀር ነው ህጉ የሚሻሻለው? ይህ ሁላችንም ጥያቄ ነው። እንግዲህ በዚህ ልክ ተናግራለች። ከዚህም በፊት የተደፈሩ እህቶቻችንም ጭምር አሳይታለች። ወደፊት ስንት ሴቶች፣ ስንት እህቶቻችን፣ ስንት ህጻናቱ ነው የምትደፍሩት እያለች እየተናገረች ነው። ሱብሃነላህ ወላሂ ይሄ ነገር ካልተሻሻለ፣ ይሄ ነገር ካልተቀየረ አዳዲስ ደፋሪዎች እየመጡ አዳዲስ ወንጀለኞችን እያበረታታን እስር ቤት አስገብተን እየቀለብናቸው የሚገኝበት ሁኔታ ነው። ይሄ በጣም የሚያሳዝን ነገር ነው። ይሄ ለሁላችንም ጥያቄ ነው። ስለዚህ በጋራ ዝም ልንል አይገባም። እንደዚህ አይነት ነገር መስማት ማቆም አለብን። ግን ከእለት ከእለት እየባሰ ቁጥሩ እየጨመረ ያለበት ሁኔታ ነው። ይሄ በጣም አሳሳቢ ጉዳይ ነው። ስለዚህ ሊሰመርበት ይገባል ባይ ነኝ። ምን ትላላችሁ በዚህ ጉዳይ ላይ?
ቁረይሾች ቃላቸውን አጠፉ፣ ቃል ኪዳኑ ፈረሰ። ያኔ ሲፈርስ ነቢዩ ዓለይሂ ሰላቱ ወሰላም ከመዲና ወደ መካ ለመዝመት ወሰኑ። አላህንም እጃቸውን አነሱና ያ አላህ ይሄም ሚስጥር ከቁረይሽ ጆሮ ድፈነዋል። የሚያውቁት ትንሽ ሰሃቦች ናቸው። ዝግጅት እየተደረገ ነው በሚስጥር። የነቢዩ ዓላማ በቀላል ሰብአዊ ኪሳራ መካን መክፈት ነው፣ የተሰደዱበትን አገር። አስደንጋጭ ክስተት እዚህ ላይ ተከሰተ።
ህይወታችን ውስጥ ለሚያጋጥሙን የትኛውም ችግሮች ነቢዩ ሰለላሁ ዐለይሂ ወሰለም ምሳሌ ናቸው። መሪዎች ነን፣ መሪ ሆነው አሳይተውናል። ወላጆች ከሆን ወላጅ ሆነው አሳይተውናል። ወላጅ ሆነን ልጅ ሞቶብን ከሆነ ረሱሉ ዐለይሂ ሰላቱ ወሰላም ቃሲምንና ዓብደላህ ሞቶባቸው አይተዋል። ሴት ልጆች የምናሳድግ ከሆነ ለሴት ልጅ እንዴት ክብር መስጠት እንዳለብን አሳይተውናል። የጦር ሜዳ መሪዎች ከሆን እንዴት ፍትሃዊ ሆነን ጠላትን እንኳ በምናጠቃበት ጊዜ ድንበር ማለፍ እንደሌለብን አስተምረውናል ዓለይሂ ሰላቱ ወሰላም።
የእስልምና መልእክትና የእስልምና አስተምሮ ሲጠቃለል ወይም ደግሞ አንኳር መልእክቱ ፍትህ ነው። አላህ ሱብሓነሁ ወተዓላ ነቢያትን የላከበትን ሚስጥር ሲናገር ሰዎች በፍትሃዊነት ይቆሙ ዘንዳ ሲል ይገልጻል።
ጁዝ 28 በባለፈው እሁድ ዕለት ተካሂዶ ነበረ። በጣም የምወደው ፕሮግራም ነው። በነገራችን ላይ ብዙ ትምህርቶች የሚሰጡበት ጭምር ነው እና በዚህ ልክ ኡስታዞች መድረክ ላይ የተለያዩ መልእክቶችን አስተላልፈዋል። ይህ ቅንጭብጭቡ ነው። ኢንሻአላህ በቅርቡ ሙሉ እንግዲህ ተለቆ እንሰማዋለን፣ እናዳምጠዋለን፣ እንጠቀምበታለን ብዬ አስባለሁ። የነብያችን ታሪክ፣ ነብያችን ሁሉን ነገር እንዳስተማሩን ጭምር ኡስታዝ በድር ሁሴን ሲገልጽ ነበረ። በነብያችን ላይ ሁላችንም ሰላዋት እንድናወርድ اللهم صل وسلم على سيدنا محمد صلى الله عليه وسلم። ኢንሻአላህ ፕሮግራሙን በጉጉት እንጠባበቃለን።
አቶ ጌታቸው ረዳ የጤና እክል እንደገጠማቸው በዚህ ሰዓት የወጣ መረጃ አሳይቷል። ከመቀሌ የሰማነው መረጃ እንዳሳየው ከሆነ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳ መታመማቸው ተሰምቷል። ፕሬዝዳንቱ ጽህፈት ቤት ዛሬ ጳጉሜ 2 ያወጣው መግለጫ እንዳመላከተው ከሆነ ፕሬዝዳንት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ዛሬ በአክሱም ሊካሄድ የታቀደው ህዝባዊ ውይይት ተሰርዟል ብለዋል። ፕሬዝዳንቱ ባጋጠማቸው የጤና እክል ምክንያት ከአክሱም ከተማና አካባቢዋ ሊካሄድ እቅድ የተያዘለት ህዝባዊ ውይይት ሳይካሄድ መቅረቱን በመግለጽ ይቅርታ ጠይቀዋል። ፕሬዝዳንቱ ምናቸውን ታመሙ፣ አሁን የት ይገኛሉ የሚለው ጉዳይ ዝርዝር መረጃ እስካሁን አልወጣም። መረጃውን ተከታትዬ ወደ እናንተ አደርሳለሁ። መልካም ቀን።
አዲስ የወጣ እንግዲህ መረጃ ነው። አቶ ጌታቸው ረዳ የጤና አካል ገጥሟቸዋል እየተባለው ከዚህም ጋር ተያይዞ ትልቅ ውይይት ነበረ፣ እሱም ተሰርዟል። እንግዲህ በጣም እስካሁን ድረስ ያለበት ሁኔታ አልተገለጸም። ይህን ይመስላል። ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ ልጃቸው በዚህ ሁኔታ አግብቷል። በትላንትናው ዕለት ትልቅ ፕሮግራም ነው። ትልቅ አዳራሽ ውስጥ ነው ሰርጉ የተካሄደው። ነገር ግን ቅድምም ዩቲዩብ ላይ አቅርቤው ነበረ፣ ትንሽ ዩቲዩብ ላይ ማለት ነው። የሰርጉን ፕሮግራም ቅንጭብጭቡን አቅርቤላችኋለሁ። በነገራችን ላይ የምደግፈው ነገር አንዱ ሙስሊሞች ሲጣመሩ በሀላል መልኩ ብዙ በሀራም እየተጨማለቁ ብዙ ዚና የሚያደርጉ ብዙ አላስፈላጊ ነገራቶች የሚያደርጉ ሰዎች አሉ። ያንን ላለመደገፍ ስል ሁሌም በሀላል መልኩ የተጣመሩትን ኒካ ያሰሩት ሰዎች እደግፋቸዋለሁ እና በዚሁ አጋጣሚ መብሩክ በሉልኝ። እኔ ግን ያልገባኝ ነገር እስኪ ንገሩኝ እስኪ ለምንድን ነው ቀዳሚ ሙፍቲ ሀጂ ዑመርን ሁሌም እግራቸው ይሳማል? እግር መሳም ይቻላል እንዴ? ያጀማ እግር መዘየር ይቻላል እንዴ? ሙሽሪትን በዚህ ልክ ስታደርግ ነበር። ሌላም ቪዲዮ አይቻለሁ። ይሄ ነገር ልክ ነው ወይ የሚለውን ነገር እስኪ ንገሩኝ። እኔ አልስማማበትም ብዬ ነው የማምነው እንደኔ። ለማንኛውም እስኪ ቪዲዮን ተመልከቱት፣ ሙሉ ቪዲዮን መብሩክ እንድትሉልኝ ግር ያለኝ ጥያቄ ስለሆነ ነው። መብሩክ በሉልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ደስ ይበል ጋሼ፣ ደስ ይበል ሹሚ፣ ደስታውን ስሰማ ደስታውን ስሰሚ። ደስ ይበል ጋሼ፣ ደስ ይበል ሹሚ፣ ደስታውን ስሰማ ደስታውን ስሰሚ፣ ደስታውን ስሰማ ደስታውን ስሰሚ። ነቢ አንቱን ጠርቶ ብሎ ረሱላላህ አይሆንም ውላልባ አይሆንም ከውላላ፣ መጣሪያዋ ሊሆን ማረፊያዋ ጥላ ደሞ መሸሻዋ ከጠላት ከለላ።
الحمد لله رب العالمين الرحمن
بارك الله تعالى في زواجكما، بارك الله تعالى في زواجكما، بارك الله تعالى في زواجكما. اللهم سلمهما، اللهم أمنهما، اللهم بارك بينهما يا ذا الجلال والإكرام. اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعد ذلك تفرقا مباركا معصوما لا تري إلا في مقامنا هذا. አፊያ ሰዓታቸው የረዘመ አላህ ያድርገው። ጥሪያችንን አክብሮ የመጣውን ሁላ ደግሞ ሰላም አላህ ያድርገው። اللهم صل وسلم على سيدنا